የስጋ ብርታት የሚገኘው በመብላት ነው። የመንፈስ ብርታት የሚገኘው ግን የእግዚአብሔርን ፈቃድ አውቆ በማድረግ ነው። አንደኛውን ፈቃድ ማድረጋችን ሌሎቹን ፈቃዶቹን እንድናደርግ የሚያስችለን ኃይል። ብዙ ፈቃዱን ባደረግን መጠን ብዙ ኃይል፣ ብዙ ብርታት እያገኘን ነው። ባለፈው ስንመለከት የነበረው ሴቲቱ የሳምራዊቱ ሴት ወደ ሰማርያ ከተማ ገብታ የሰበከችውን ስብከት እያየን ነበር። ስብከቷ ልዩ አንደኛ እርምጃ ወሰደች፣ ሄደች፣ ተናገረች። ባለፈው ታሪኩ አላፈረችም። ስብከቷ የነበራትን ስነ መለኮት፣ ስለ ክርስቶስ የነበራትን ጥበቃና እንደገናም ደግሞ አሁን የገጠማትን የሆነውን ልምምድ አዛመደች። እንደገናም ደግሞ እርምጃ የሚጠይቅ ነገር አደረገች። ኑና እዩ የሚል። ሌላ በጣም የሚደነቀው ስብከቷ ምንድን ነው? ለብዙ ሰው ነው አይደል የምትናገረው? እርሱ ክርስቶስ ነው ብላ ብትል፣ ገባችሁ? ክርስቶስ ነው ብላ ብትል የሆነ ነገር እያወጀች ነው አይደለ? የእሷ አቀራረብ ግን እያንዳንዱ የሚሰማት ሰው ለራሱ እንዲወስን የሚያደርግ ነው። Rhetorical question ወይም የንግግር ጥያቄ ነው ያቀረበችው። እርሱ ክርስቶስ የሆነን አስቡበት እና ደግሞ ይሄንን እርግጠኛ ለመሆን ኑና ምን አድርጎ እዩ። ከከተማ ወጥተው ወደ እርሱ ይመጡ ነበር። ልክ እሷ ከነገረቻቸው በኋላ የከተማው ሰው ግልብጥ ብሎ ምን ማድረግ ጀመረ? መምጣት ጀመረ። ወደዛ ወደ ውሃ መቅጃው ቦታ ማለት ነው አይደል? የታወቀ ቦታ ነው። ወደዛ መምጣት ጀመረ። ጉዞ ጀመሩ። ዮሐንስ ይሄንን በሚገርም ሁኔታ ነው የሚጽፍልን። ስነ ጽሑፋዊ ውበቱ ይደንቀኛል። እነሱ ጉዞ እንደጀመሩ ነገረን አይደለ እንዴ? ከከተማ ወጥተው ወደ እርሱ ይመጡ ነበር። ጉዞ ጀመሩ ካሉበት። ጊዜ ይፈጃል አይፈጅም? ይፈጃል አለ እንዴ? እየመጡ ነው። እየመጡ መሆኑን ብቻ ነገረንና ሌላ ታሪክ እዛ ጋር ያለውን ሰማርያ ከተማ ያለውን አሳይቶን እዚህ ደግሞ ሲካር በሚባል ቦታ በዚህ ያዕቆብ ለልጁ ለዮሴፍ በሰጠው መሬት ላይ ባለችው የውሃ ጉድጓድ አጠገብ ደግሞ የሚከናወነው ጋር ያመጣናል። ልክ አንዳንድ ጊዜ ፊልሞች እንደሚያደርጉት ማለት ነው። አንድ ታሪክ እዚህ ጋር ያሳዩንና ታሪክ ከዛ በኋላ ግን በኋላ ይገጣጠማል። ስለዚህ ከመገጣጠሙ በፊት ይህን ሁለቱን እያሳየን ነው ጸሐፊው ማለት ነው። ምንድን ነው ያደረገው? ልብ በሉ። ይህም ሲሆን ሳለ ይላል። ይህም ሲሆን ሳለ፣ የቱ ሲሆን ሳለ? ከከተማ ወጥተው ወደ እርሱ ይመጡ ነበር። እንድንከተለው ፈልጓል። ሁለቱን ታሪኮች እንድናገናኝ፣ ክስተቶች እንድናገናኝ ፈልጓል። ስለዚህ እነሱ እየመጡ ሳለ የሚሆን ነገር ነው። በኋላ ይመጣሉ አይመጡም? ይመጣሉ። ግን እስኪመጡ ድረስ የሆነውን ልብ በሉ። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። መምህር ሆይ ብላ ብለው ለመኑት። ልመና ነው። ማን ነው እንጀራ እንዲገዙ የላካቸው? ራሱ ኢየሱስ ክርስቶስ። ግልጽ ነው። ጠምቶታል፣ ርቦታል፣ ደክሞታል አለ እንዴ? አሁን ግን ድካም አለው የለውም። በጣም ተነቃቅቷል። እሺ ሴቲቱ ውሃ ሰጠችውና ጠጣ? አልጠጣም። ጥሙ ቆርጧል። አሁን ደግሞ ምን እያሉት ነው? ኧረ ብላ እያሉ እየለመኑት ነው። ምን አላቸው? እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። አቤት እኔ ደቀ መዛሙርቶቹ እንዴት እንደሚያሳዝኑኝ ልነግራችሁ አልችልም። ምክንያቱም ከጌታ ኢየሱስ ክርስቶስ ጋር አብሮ መውጣት መግባት፣ አብሮ ማሳለፍ ቀላል አይደለም። ምክንያቱም የመግባባት ችግር በጣም ይፈጠራል። ቅድም ቶሎ በሉ ሂዱ ምግብ ገዝታችሁ ኑ ብሎ የላከ አሁን ሲመጡ ደግሞ ጠግቤያለሁ ወይም እኔ ምበላው መበሌ ራሴ ያለ እናንተ አታውቁትም ብሎ ሲል አስቸጋሪ ነው። Well ለእነሱ ለመገመት ችግር የለባቸውም። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። እርቦት ከነበረ እኛ እዛ ልንገዛ ሄደን ስለቆየንበት ሌላ ሰው አምጥቶለት በልቶ ነው እንጂ ሊሆን የሚችለው ሌላ ቅድም ርቦት የነበረ ሰው በምንም አይነት አሁን ጠገብኩ ሊል አይችልም። እዚህ ጋር አንድ ነገር ታያላችሁ። ሴቲቱ አንቺ ሴት ውሃ ጠጪኝ ሲል ምንድን ነው የምትጠብቀው? ጠምቶታል። ምን? ውሃ። ደቀ መዛሙርቱ አምጥተው ብላ ብለው ሲለምኑት ምንድን ነው የሚያስቡት? ርቦታል። ምን? እንጀራ። ለካ የጠማውም የራበውም ሌላ ነው። ከፍ ብለን ስናይ አንድ በጣም ባለፈውም አንስተነዋል፣ ጠንካራ ቃል ተመልክተናል። ምንድን ነው ያም ቃል? አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱትን በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ምንድን ነው አምልኮ? አምልኮ ራስን ለእግዚአብሔር ምን ማድረግ ነው? መስጠት ነው። ራሳችንን ለእግዚአብሔር መስጠት ሲባል አንድ ነገር በደንብ እንድታውቁ ፈልጋለሁ። እግዚአብሔር ኮራ እንደዋላል ዙፋኑ ላይ ቁጭ ብሎ አስገባ አስቀምጥ፣ ልክ ግብር እንደሚቀበል ንጉሥ አላለ አሳልፍ የሚለው አይደለም። አምልኮ የሚሻው ነው፣ የሚፈልገው ነው፣ የሚያረካው ነው። Okay፣ ማለት መሻት የሚለው ቃል ቀላል አይደለም። መፈለግ ቀላል ቃል አይደለም። ያስፈልገዋል። አንዳንድ ጊዜ እንዲህ እንላለን፣ ጌታን ያመለኩት አላመለኩት ምን ይቀርበታል ምናምን ብለን፣ no no፣ ይቀርበታል፣ ይቀርበታል። ምክንያቱም ምን ይፈልጋል? አምልኮ ይፈልጋል። ከዚያ ደግሞ እሱ ዝም ብሎ ነው አምልኮ የሚቀበለው አይደለም፣ ህይወትን ይሰጣል። ስለዚህ አምልኮ ተራክቦ ነው የምንለው በዚህ ምክንያት ነው። አምልኮ ሁለትዮሽ ነው። አምልኮ እግዚአብሔር የሚረካበትም እኛ የምንረካበትም፣ ለእግዚአብሔር የምንሰጥበትም ከእግዚአብሔር የምንቀበልበትም ሂደት ነው። እሱ ተመላኪ ነው፣ እኛ ደግሞ አምላኪዎች ነን። ግን ተመላኪና አምላኪ ብንሆንም እሱ ሰጪ እኛ ተቀባይ ብቻ አይደለንም። እኛም እሱም ሰጪዎች ነን፣ እኛም እሱም ተቀባዮች ነን። እግዚአብሔርን ልዩ የሚያደርገው ነገር ይሄ ነው። ማለት እኛ የምናምነው እኛ የምናመልከው እግዚአብሔርን ልዩ የሚያደርገው ምክንያቱም በአንዳንድ ሃይማኖቶች ውስጥ ፈጣሪ በእነሱ ቴዎሎጂ በእነሱ ስነ መለኮት ፈጣሪ ምንም ከፍጥሩ ጋር ግንኙነት የለው። ፍጥሩ ሊሰጠው የሚችል ነገር የለም። ከፍጡሩ ምንም አይፈልግም። ትዕዛዝ ብቻ አለው። ይሄን አድርግ፣ ይሄን አድርጊ፣ ይሄን አድርጉ፣ ይሄን አድርጉ ብሎ ምን ሰጥቷል። ስለዚህ ፍጡር ተገዢ ነው። ፍጡር ያንን የተባለውን አድራጊ ብቻ ነው እንጂ communion የለውም፣ ህብረት የለውም። በመሰረቱ በእንደዚህ አይነት ሃይማኖት ውስጥ ፈጣሪ person ም አይደለም። ይገባችኋል? Person የሚለውን ቃል በአማርኛ እንዴት እንደምገልጸው አውቄም አላቅም። ሁልጊዜ የሚያስቸግረኝ ነው። ምናልባት ህላዌ የሚለው ይገልጸው እንደሆነ አላቅም በግዕዙ። ግን ሰብዕና ያለው personality ያለው አይደለም። ማለት እንትና ብላችሁ የምትጠሩት ወይም ደግሞ ሄዳችሁ የምትቀርቡት ምን የምትሉት ግንኙነት የምታደርጉት አይደለም። Relational አይደለም ለብዙዎች። እኛ የምናመልከው አምላክ ግን፣ የመጽሐፍ ቅዱሱ አምላክ ግን፣ የአባቶቻችን አምላክ ግን፣ የጌታችን የኢየሱስ ክርስቶስ አምላክና አባት የሆነው እግዚአብሔር ግን በጣም relational ነው፣ ተዛምዷዊ ነው። በእርግጥ ይህንን በምናስብበት ጊዜ አይታችሁ እንደሆነ በክርስትናም ውስጥ እንኳ አንዳንድ ቤተ እምነቶች የሚታያቸው ኃይለኝነቱ፣ ቀጪነቱ፣ ፈራጅነቱ፣ ቀሳፊነቱ ስለሆነ በጣም በምንድን ነው በፍርሃት አሉ አይደለ? በክርስትና ውስጥ እንደዚህ የሆኑ ቤተ እምነቶች በጣም በፍርሃት፣ ሌላው ቢቀር ስለ አካላዊ ንጽህናቸው እንኳ ተጨንቀው ነው የሚቀርቡት። አይደለም እንደው እግዚአብሔር ጋር በቀጥታ ቀርቶ ስዕል ጋር እንኳን ለመቅረብ መንጻት አለባቸው፣ ንጹሕ ሆነው መቅረብ አለባቸው። እንደው የልቡን የምኑን ተውትና በአካል እንኳን እኔ ልጅ ሆኜ ባደግኩበት እምነት ውስጥ የጌታን ራት ወይም ቁርባንን የምናይበትና የምንይዝበት ማለት በጣም በጣም የሚገርም ነው። እኔ ልጅ ሆኜ የቆረብኩ ቀን በቃ እስር ቤት የገባው ያህል ነው የሚሆነው። እሳት እፉ አይባልም፣ እጅ አይታጠብም፣ ሰው አይጨበጥም። ምክንያቱም ምንድነው የመለኮትን ስጋ የመለኮትን ደም ነው የተካፈለው። በሌላ በኩል ደግሞ ወደኛ ወደ ወንጌላውያኑ ወይም ሰዎች እንደሚሉን ወደ ፔንቴኮስታሉ ስንመጣ ስንጠራ እንኳ ኢየሱስዬ ብለን ነው። ኢየሱስዬ። እኔ በታሪኬ አንድም ቀን መድረክ ላይ ኢየሱስዬ ብዬ የማውቅ አይመስለኝም። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዬ ነው ሁሌ የምጠራው። ምክንያቱም ይሄ የኛ ደግሞ በጣም ኢየሱስዬ የቆሎ ጓደኛ አይነት አድርገን ህይወታችንም የዛን አይነት ነው የሆነው። በጣም የምንቃለድ፣ በጣም የምንዳፈር፣ በጸጋ ስም፣ በልጅነት ስም፣ በዳግም መወለድ ስም ይገባችኋል፣ የምንዳፈር እንደኛም የሚዳፈር ያለ አይመስለኝም። መዳፈራችን በስም አጠራር ብቻ ቢሆን አንድ ነገር ነበር። ነገር ግን መዳፈራችን በኑሮም በህይወትም ሆነ። እንዲያውም እኔ ይቅርታ አድርጉልኝ፣ በዚህ ዘመን ያሉ ክርስቲያኖች በተለይ እኔ በአብዛኛው ወደ ኢትዮጵያ በምመጣበት ጊዜ፣ በአዲስ አበባ በምቆይበት ጊዜ የማየውን ክርስትና በደንብ ሳጤነው አንዳንዱ ለከፍተኛ ፍርድና ቅስፈት የሚዘጋጅ አይነት ህይወት ነው ማየው። ልክ ለእርድ እንደሚደልብ ከብት እንዲሁ አንዳንድ አማኞች፣ አንዳንድ አገልጋዮች፣ አንዳንድ የጌታን ስም የሚጠሩ ሰዎች የሚኖሩት ኖሮ በቀጥታ ፍርድን የሚያመለክት ነው። እግዚአብሔር አይዘበትበትም። ሰው እንዴት ከእሳት ጋር ይቀልዳል? አንዳንዶች በነሱ ዓለም ውስጥ የሚጠራ የሚዘመርለት፣ የሚዘለልለት፣ የሚጨፈርለት እንጂ የሚያይ የሚሰማ የሚፈርድ እግዚአብሔር የለም።
የጌታን ስም የሚጠራ ሁሉ ከክፋት ይራቅ የሚል የማይነቃነቅ የተደላደለ መሰረት ቆሟል ይለናል ሐዋርያው ጳውሎስ። ስለዚህ አምልኮ ተራክቦ ነው። ተመልከቱ፣ እቺ ሴት ምን ልትቀዳ ነው የመጣችው? ውሃ። ለምንድን ነው? ስለተጠማች እኮ ነው አይደለ እንዴ? ምን አለችው ጌታ ኢየሱስ ክርስቶስን? ሴቲቱም ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ ነው አላለያቸው። ምን ያመጣታል እዛ ድረስ? ስለምትጠማ አይደለ እንዴ? ተጠምታ ነው የመጣችው ውሃ ፍለጋ። እሱም ተጠምቶ ነው አይደለ የመጣው እዛ ጋር ያረፈው። ጭውቱ ሲያልቅ ግን ሁለቱም ረክተዋል። እሷም እንስራዋን ጥላ ሄደች፣ እሱም ውሃ አልፈለገም። እሷም አልሰጠችውም የሚታይ ውሃ፣ የዛን ጎድጓድ ውሃ፣ እሱም አልሰጣትም የሚታይ ውሃ። ነገር ግን እርሱም ረካ፣ እርሷም ረካች። አሁን ደግሞ መብል ብላ እየተባለ ነው። ደቀ መዛሙርቱ መብል ካልበላህ እያሉ የሚለምኑት ራሱ መብሉን ነው። እኔ ከሰማይ የወረደ የሕይወት እንጀራ ነኝ አላለ እንዴ? መንፈሳዊ መብል ነው። መብሉን ነው ካልበላህ እያሉ የሚሉት። ምን አላቸው? ኢየሱስም እንዲህ አላቸው፣ አታውቁትም ብሏቸው ነበር አለ። አለኝ መብል እኔ የምበላው እናንተም አታውቁት ብሏል። አሁን ግን እዚህ ጋር ምን እንደሆነ ያ መብል ይነግራቸዋል። የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። ይሄ በጣም በጥልቀት መታየት ያለበት ክፍል ነው። ጌታ ኢየሱስ ክርስቶስ ከአብ ጋር ያለውን አንድነት ተዛምዶ ሲናገር አብ ጋር ምንድን ነው ያለው? ፈቃድና የስራን እቅድ፣ የስራ ንድፍ፣ የስራ ሐሳብ ነው ያለው። ይህን በደንብ ያዙት። ይሄ በጣም ጠቃሚ የሆነ ስላሴያዊ ትምህርት ነው። አብ ጋ ያለው ምንድን ነው? ፈቃድ ነው። የስራ ንድፍ ነው፣ እቅድ ነው፣ ሐሳብ ነው። ነገር ግን የአብ ስራ ምን ማለት ነው? አብ እንዲሰራ የሚፈልገው የእሱ ስራ ምን ያክላል ብትሉኝ አብን ያክላል። ሁል ጊዜ የእግዚአብሔር ስራ ማንን ያክላል? እግዚአብሔርን ያክላል። የእግዚአብሔር ስራ እግዚአብሔርን ይጠይቃል። በነገራችን ላይ የእግዚአብሔርን ስራ ሰው ሊሰራው አይችልም። ለዚህ እኮ ነው እርሱ አንዳች እንደሚጎድለው በሰው እጅ አይገለገልም። በሰው እጅ አይገለገልም። የአብ ስራ አብን ያክላል። የእግዚአብሔር ስራ እግዚአብሔርን ያክላል። ስለዚህ ሊሰራው የሚችለው ማ ብቻ ነው? እግዚአብሔር ብቻ ነው። ስለዚህ እግዚአብሔር አብ ስራ አለው። እግዚአብሔር ወልድ ደግሞ ሰራተኛው ነው፣ ሰሪው ነው፣ ተርጓሚው ነው፣ ተግባሪው ነው፣ ፈጻሚው ነው፣ አድራጊው ነው። ወልድ ጋር ፈቃድ አናገኝም። ወልድ ጋር የስራ ዕቅድ፣ ንድፍ፣ ሐሳብ፣ ምክር አናገኝም።
ምክንያቱም ይሄ ድርሻ የማን ነው? የአብ ነው። ወልድ ጋር ስንመጣ ግን ተግባር እናገኛለን። ዝቅ ብለን ስንመጣ እናየዋለን። እነሱንም ምን ያደርጋቸዋል? እዚህ ውስጥ ዝቅ ብሎ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደመወዙን ይቀበላል፣ የሚዘራ የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱ ያጭዳል የሚለው ቃል በዚህ እውን ሆኗል። እኔም እናንተን ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተ በድካማችሁ ገባችሁ። ምን አደረጋቸው ማለት ነው? ሰራተኞች። ልብ በሉ። እነርሱም ይህንን የአብ ስራ ሊሰሩ የሚችሉት ክርስቶስ በእነሱ ውስጥ ስለሚያድር ብቻ ነው። ክርስቶስ በእነሱ ውስጥ ባያድር ኖሮ እነሱም ሊሰሩት አይችሉም። ስራው በማ ብቻ የሚሰራ ስለሆነ፣ በክርስቶስ ብቻ የሚሰራ ስለሆነ። ለዚህ ነው በእኔ ኑሩ፣ በእኔ ባትሆኑ አንዳች ልታደርጉ አይቻላችሁም። በእኔ የሚያምን ግን እኔ የሚያደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል አለ። ብዙ ሰዎች ምን ይላሉ? ጌታ ኢየሱስ እኮ እንደዚህ ብሏል፣ ታዲያ የታለ እኛ ከእሱ የበለጠ የምናደርገው ብለው ይላሉ። ያልገባቸው ነገር ምንድን ነው? እንደው ስንደርስበት ክፍሉን በደንብ እናየዋለን እንጂ ከላይ ምን ብሎ ነበር? አብ በእኔ እንዳለ እኔም በአብ እንዳለሁ እመኑኝ። ሌላው ቢቀር ስለ ስራው እመኑኝ። በእኔ የምታዩትን ስራ የሚሰራው ማን ነው? አብ ነው አለ። አብ የት ሆኖ ንገሩኝ? ሰማይ ሆኖ በእኔ ምን እያደረገ ነው አለ? እየሰራ ነው። ይህን pattern ያዙልኝ። አብ የት ነው? ላይ። ወልድ የት ነው? ታች ምድር። ስለዚህ ላይ ሆኖ አብ በወልድ ውስጥ ምን እያደረገ ነው? እየሰራ ነው ካላቸው በኋላ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና እና ምክንያቱ እኔ ወደ አብ እሄዳለሁ። ወደ አብ ሲሄድ እኔ እዛ ሆንና በእናንተ ውስጥ ምን አደርጋለሁ? እሰራለሁ። ሁልጊዜ ዋናው ሰራተኛ የት ነው የሚሆነው? ላይ ነው የሚሆነው። በሱ ውስጥ የሚሰራበት እዚህ ነው የሚሆነው። አንዳንዶቻችን እዛ ያለን ሁሉ ይመስለናል። ዋና ሰራተኞች የሆንን ይመስለናል። No፣ ዋና ሰራተኛ እዛ ያለው ነው። እዚህ እስካለን ድረስ ምንድነን እኛ? በእኛ ይሰራብናል እንጂ እኛ ዋና ሰራተኞች አይደለንም። ግን ለምንድን ነው ጌታ ክርስቶስ ከዚህም የሚበልጥ ያደርጋል በእኔ የሚያምን ብሎ ያለው? የድርጊቱን መጠን ይመስለናል እኛ። አይደለም። የሚደረገውን ነገር ለምሳሌ ኢየሱስ ክርስቶስ ሽባ ዘለሎ ከሆነ እኛ ደግሞ የሆነ ነገር ማዘለል አይነት አይደለም። ጌታ ኢየሱስ ምንድን ነው ያለው? አብ ኢየሱስ ምድር ላይ በነበረ ጊዜ ስንት መስሪያ ነበረው? አንድ። አሁን ግን ኢየሱስ ወዴት ሊሄድ ነው? ወደ ሰማይ ሄዶ በአብ ቀኝ ሊቀመጥ ነው አለ እንዴ? ያን ጊዜ መንፈሱን ሲልክ በስንት ሰዎች ውስጥ ነው የሚያድረው? በብዙዎች ውስጥ። Okay። ስለዚህ እኔ አንድ ሆኜ ነው ያደረግኩት። አብ በእኔ ውስጥ የሰራው ስንት ሆኜ ነው? አንድ። ስለዚህ በቦታ በጊዜ በምን ውስን ሆኜ አይደለ እንዴ? አንድ ሆኜ ነው፣ በአንድ አካል ውስጥ ነው የሰራው። አሁን ግን በብዙ የአካል ክፍሎች ውስጥ ነው የሚሰራው። ስለዚህ ከዚህም የሚበልጥ ያደርጋል የሚለው እንዲበልጥ ያደረገው የድርጊቱን አይነት ወይም ምን ሳይሆን እንዲበልጥ ያደረገው እኔ በብዙዎቻችሁ ውስጥ ስለማድር ስራው የያኔው ምን ይሆናል? ይበልጣል። ስለዚህ በዚህም ስፍራ መተን ስንመለከት ማንም ሰው ማገልገል የሚችለው ችሎታ ስላለው አይደለም፣ ኢየሱስ ክርስቶስ በሱ ውስጥ ስላለ ነው። ምክንያቱም ወልድ ባለበት ስፍራ ሁሉ የእግዚአብሔር ስራ ይሰራልና። እንዴት ነው ጌታ ክርስቶስ እዚህ ጋር ያስቀመጠው?
የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው ሲል መብል ምንድን ነው የሚሰጠው? ምንድን ነው የሚሰጠው? አይሰማኝም። ኃይል ነው አይደል እንዴ? በልቶም በረታ ነው አይደል? የስጋ ብርታት የሚገኘው በመብላት ነው። የመንፈስ ብርታት የሚገኘው ግን የእግዚአብሔርን ፈቃድ አውቆ በማድረግ ነው። ብዙ ጊዜ ሰዎች መንፈሳዊ ድካም ውስጥ ይገባሉ አይደል? ይዳከማሉ። ለምንድን ነው የሚዳከሙት ካላችሁኝ፣ የስጋቸውን ፈቃድ ነው የሚያደርጉት። ስለዚህ ያንን ማድረጋቸው ወደ ድካም፣ ከድካም ወደ ድካም፣ ከድካም መንፈሳዊ ድካም ውስጥ እየከተታቸው ነው የሚሄደው። መንፈሳዊ ኃይል ለማግኘት ሰው ምንድን ነው ማድረግ ያለበት? ምንድን ነው የጌታ ፈቃድ ብሎ ፈቃዱን ማድረግ ነው። አንደኛውን ፈቃድ ማድረጋችን ሌሎቹን ፈቃዶቹን እንድናደርግ የሚያስችለን ኃይል ነው። ግልጽ ነው። ብዙ ፈቃዱን ባደረግን መጠን ብዙ ኃይል፣ ብዙ ብርታት እያገኘን ነው የምንሄደው። ጠላት ሊቋቋመን አይችልም። አንደክምም፣ አንታክትም። በሰራን መጠን ነው ማስላችን፣ መንፈሳዊ ማስላችን፣ መንፈሳዊ ጡንቻችን እየዳበረ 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 ሄዶ ዛሬ ይሄንን ከሆነ ማድረግ የምንችለው ነገ ደግሞ ያንን ማድረግ የምንችልበት፣ ከዚያ ደግሞ ያንንም ማድረግ የምንችልበት አቅም፣ ጉልበት እያገኘን እንሄዳለን። ትልቁ ጥያቄ እዚህ ጋር ይሄ ነው። ምን ያህል ፈቃዱን አውቀን እናደርጋለን? ጌታ ኢየሱስ ክርስቶስ ሁለት ነገር ነው ያስቀመጠው እዚህ ጋር፣ ፈቃድና ስራ። ይህን በደንብ ያዙት። ምንና ምን? ፈቃድና ስራ በሉት እስቲ አንዴ ድገሙት። ፈቃድና ስራ ምንድን ናቸው እነዚህ ሁለቱ? የሚሰሩ በጣም ብዙ አሉ፣ ወይም የሚያገለግሉ። አቤት ድካም፣ አቤት ልፋት ለጌታ ብለው ጠብ እርግፍ የሚሉ ሰዎች አሉ። ወገኖቼ ያንን ስራ ምናልባት ጌታ ዋጋ አይሰጠው። ሩጫችን አይደለም ዋናው፣ ድካማችን አይደለም ዋናው፣ ላብ በላብ መሆናችን አይደለም ዋናው። ምን ያህል ፈቃዱን አውቀን ነው የምንሰራው። እዚህ ነው ድካምህንና ስራህንና ድካምህን አውቃለሁ ይላል። ነገር ግን የቀደመውን ፍቅርህን ምን አድርገሃል? ትተሃል። የጌታ ፈቃድ ምንድን ነው? ፍቅር ነው አይደል እንዴ? አለ በፍቅር እንድንመላለስ ነው። ፍቅርን ጥለን ግን ጠብር ግፍ ምንል ብንደክም ዋጋ የለውም። ስለዚህ ምንና ምን አንድ ላይ መምጣት አለባቸው? መጀመሪያ ፈቃዱን ማወቅ፣ ከዛ በኋላ ፈቃዱን ማድረግ። ያ መንፈሳዊ ኃይል ይሰጠናል ማለት ነው። ወደ ተመልካቾቻችን በነበረን ጊዜ እንደተጠቀማችሁ እንደተባረካችሁ አምናለሁኝ። ምናልባት በዚህ ውስጥ ያነሳናቸውን አንዳንድ ሀሳቦች እንደገና እየተመለከታችሁ በማስታወሻ እየያዛችሁ እንድታስቡ፣ እንድታሰላስሉ፣ ከራሳችሁም ጋር እንድታዋህዱ፣ ምናልባትም በአካባቢያችሁ ካሉ ጥሩ ልብ ጌታን ከሚጠሩ ሰዎች ጋር እንድትነጋገሩ፣ እንድትወያዩ አበረታታችኋለሁ። ለዛሬው በዚህ ላይ አበቃለሁኝ። በሚቀጥለው ፕሮግራም እስክንገናኝ ደህና ቆዩ።